አውልቃ እርቃኗን እንድትሆን ነው የተነገራት። በተለይ መስተፋቅር የምታሰሩ ሰዎች እረፉ። ባለትዳር ነው፣ የአንድ ወንድ ልጅ አባት ነው። ነገር ግን በትዳሩ ደስተኛ አይደለም። ሱሪውን ማውለቅ ጀመረ። እሱም ከሱሪው በታች እርቃኑን ሆነ። ከወገቡ በታች ምንም የለበሰው ነገር የለም። ጭኗን ከፍቶ ምንድነው በመርፌው መተቱን መንቀስ ጀመረ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናሌ ተከታታዮች የሆናችሁ ኢትዮጵያውያንና ኤርትራውያን፣ ይኸው ዛሬም በእግዚአብሔር ፍቃድ ተገናኝተናል። ለዛሬም እናንተን ያስተምራል፣ መረጃ ይሰጣል ብዬ ያሰብኩትን ያመንኩበትን ታሪክ ወደ እናንተ ይዤ ቀርቤያለሁ። የዛሬው መርሃ ግብር የሚያጠነጥነው በአንዲት እህት ታሪክ ላይ ነው። ከዚች እህት ታሪክ ብዙዎቻችሁ ትማራላችሁ፣ ራሳችሁን ትጠብቃላችሁ፣ ወደ ስህተት ጎዳና እንዳትገቡ ይሆናል ብዬ አምናለሁ እና በርካቶች የደወላችሁ ታሪካችሁን ከሀገር ውስጥም ከውጭውም ዓለም ታደርሱኛላችሁ። ነገር ግን የተነገረ ታሪክ ሁሉ ለመርሃ ግብርነት አይበቃም። በራሴ ሚዛን እንግዲህ አወዳድሬ ነው። ይሄ ያስተምራል፣ ይሄ ይለውጣል፣ ሌሎች በዚህ የስህተት ጎዳና ላይ እንዳይሄዱ ያስችላችኋል ብዬ አምኜ የተቀበልኩትን ታሪክ ነው ወደ እናንተ የማቀርበው እንጂ የነገራችሁኝን ታሪክ ሁሉ መርሃ ግብር አላደርገውም። ይሄንን በደንብ እንድትገነዘቡ አስባለሁ፣ ማነው መናገር እፈልጋለሁ። ምክንያቱም እጅግ በርካታ ታሪኮች ስለሆኑ የሚደርሱኝ ከነዛ ውስጥ በጣም ያስተምራሉ ተብለው የተመረጡት ታሪኮች ናቸው በቅደም ተከተል ወደ እናንተ የሚቀርቡት እና አንዳንዶቹ ታሪኮች እዚህ ግቡ የሚባሉ አይደሉም። እንግዲህ ምናልባት እነዛ ሰዎች ወይም ደግሞ ባለታሪኮቹ ከራሳቸው ላይ ከደረሰው ነገር አንጻር ገምግሞት ሊሆን ይችላል የሚያደርሱኝ። አንዳንዶቹም ደግሞ ታሪኩ እኔ እንድሰማው ብቻ እንጂ እንዲቀርብ የማይፈልጉ አሉ። ነገር ግን የማይቀርብ ታሪክ ከሆነ፣ እንዲቀርብ የማትፈልጉ ከሆነ ባትነግሩኝ ነው የምመርጠው። ምክንያቱም አንደኛ ጊዜ ይሻማል፣ ያለውን የጊዜ ጥበት ትመለከታላችሁ። ስለዚህ ጊዜ መፍጀት ነው የሚሆነው። ስለዚህ እናስተምርበታለን ታሪካችንን፣ እኛ የተሳሳተውን ጎዳና ሌሎች እንዲሳሳቱበት አንፈልግም ብላችሁ ያመናችሁና ታሪካችሁ እንዲቀርብ ብቻ የምትስማሙ ሰዎች ብቻ ብትደውሉልኝ እመርጣለሁ። ምክንያቱም ከሚደርሱኝ ታሪኮች ብዛት አንጻር ሁሉንም መስማቱ አንደኛ ያሰለቻል፣ ሁለተኛ ደግሞ ለማስተማሪያነት ካልቀረበ የእኔ መስማት 1 ሰዓትና 2 ሰዓት ቁጭ ብዬ ዋጋ የለውም እና እሱ ላይ ጥንቃቄ እንድታደርጉ እግረ መንገድ ማስታወስ እፈልጋለሁ። እንግዲህ ለቻናሉ አዲስ ሆናችሁም ካላችሁ subscribe በማድረግ እንድትጀምሩ ማሳሰብ እፈልጋለሁ። እንዲህ አይነቱ ጠቃሚ መርሃ ግብር ብዙዎች ጋር እንዲዳረስ እባካችሁ ደጋግሜ ተናግሬያለሁ። እኔ አስሬ እንደዚህ አድርጉ፣ like አድርጉ ምናምን በተፈጥሮዬ ስለማይመቸኝ ነው እና መርሃ ግብሩ ጠቃሚ መሆኑን ካመናችሁ እናንተ በኩል ወዳሉ በርከት ያሉ ሰዎች share ብታደርጉ ብታጋሩ መልካም ነው። እናንተ የተማራችሁበትን ሌሎች እንዲማሩበት ስለምፈልግ ማለት ነው እና ቀጥታ ወደ ታሪክ ልውሰዳችሁ። እንግዲህ የዛሬው ታሪክ የደረሰኝ ከጎንደር አዘዞ ነው። አንዲት እህት ደወለች እና ታሪኬ እንዲቀርብ እፈልጋለሁ፣ ነገር ግን ስሜና ድምፄ ይደበቅ አለች። ብዙ ተከራክረናል። ድምጿን ለማቅረብ ፈልጌ ነበር። በጣም interesting story ስለሆነ፣ በጣም interesting story ስለሆነ፣ ነገር ግን እንግዲህ በራሷ ምክንያት ድምፄ አይቅረብ፣ ነገር ግን ይሆናል የምትል ከሆነ ሙሉ ታሪኩን ልንገርህና አንተ ለተመልካቾች እንደሚሆን አድርገህ አቅርበው ብላኛለች። ይኸው አቅርቤዋለሁ። እንዳልኳችሁ አዘዞ ነው ተወልዳ ያደገችው። የሀብታም ልጅ ነች። ለእናትና ለአባቷ ብቸኛ ልጅ ነች። ተሞላቃ ነው ያደገችው፣ በእሷ አንደበት እንደተነገረው ማለት ነው። እና እድሜዋ ገፍቶ ለአቅመ ሔዋን ስትደርስ ያው የ high school ተማሪ ሆነች። High school እየተማረች እያለ ነው እንግዲህ ዋናው ታሪክ ዛሬ እናንተ እንነጋገርበት ያስቻለን ታሪክ የተፈጠረው high school ከገባች በኋላ ነው። High school እየተማረች እያለች እንግዲህ በጣም የሀብታም ልጅ ነች ብያችኋለሁ። ከነጋዴ ቤተሰብ የተገኘች ልጅ ነች እና ሁሉ ነገሯ እሷ ከምትማርበት ትምህርት ቤት ልጆች ወጣ ያለ ነው። መታየት ትፈልጋለች። ከሌላው በልጣ መታየት ትፈልጋለች። አንዳንድ ጊዜ ከሌሎች ጎልተን መታየት ስንፈልግ ስህተት ላይ እንወድቃለን። ከሌላው የበለጠ ትኩረት መሳብ ስንፈልግ ስህተት ላይ እንወድቃለን እና እንዲህ አይነት ዝንባሌ ያላችሁ፣ በተለይ ደግሞ በወጣትነት እድሜ ያላችሁ ተማሪዎች ብትጠነቀቁ መልካም ነው። ይሄ ነገር ወስዶ ወስዶ መጨረሻ ላይ የሚጥላችሁ ጥሩ ያልሆነ ነገር ላይ ስለሆነ ማለት ነው። እና ወደ ባለታሪካችን ታሪክ ስመልሳችሁ እች ልጅ በእንደዚህ አይነት ሁኔታ ከሌሎቹ በተለየ ሁኔታ ትኩረት ለመሳብ እየሞከረች በፋሽኑም በምኑም አዲስ አበባ የመጣ ፋሽን እሷ አያመልጣትም። እንግዲህ ክፍለ ሀገር ልጅ ነች። ጎንደር አዘዞ ተወልዳ ነው ያደገችው። እሷ እንደነገረችኝ ከሆነ of course መልከቀና ነች ባላየትም ከአንደበቷ እንደሰማሁት ማለት ነው። እና ይሄ የሆነ እያለ 9ኛ ክፍል እያለች ከአዲስ አበባ ተመድቦ ከሄደ አስተማሪ ጋር ትተዋወቃለች። ያው መምህራቸው ነው። ማንኛውም ተማሪ እንደሚግባባው ትግባባዋለች፣ ታወራዋለች፣ የህይወት ታሪኩን ይነግራታል። በጣም ከመቀራረባቸው የተነሳ ደፋርም ስለሆነች ማለት ነው። እንግዲህ አንዳንድ ጊዜ አንዳንድ ተማሪዎችን አይታችሁ ከሆነ በጣም ደፋር ከመሆናቸው የተነሳ መምህራኖቻቸው ጋር እንኳን በነፃነት ነው የሚያወሩት፣ እንደፈለጉ የሚሆኑት። እና እች ልጅ ደግሞ ባህሪዋን ነግሬያችኋለሁ። እሷ እንደነገረችኝ ሞልቃቃ ነች፣ ለቤተሰቦቿ ብቸኛ ልጅ ነች፣ የሀብታም ልጅ ነች። ስለዚህ ከትምህርት ቤቱ ተማሪዎች የበለጠ ትኩረት የምትስብ ልጅ ነች። So በነፃነት ስላደገች፣ ተሞላቃ ስላደገች መምህሯን ቀርባ በነፃነት ለማውራት አልተቸገረችም። So በጣም የተቀራረቡ ሲሄዱ እሱም አንዳንድ ነገሮችን ስለ ራሱ ይነግራት ይጀምራል። ይሄ የሆነው 9ኛ ክፍል ነው። እንዲህ እንዲህ እየተባለ አለፈና 10ኛ ክፍል ላይ ተገባ። 10ኛ ክፍልም የአስተማሪ ያስተምራቸዋል። እና በኋላ እሷ እንደምትለኝ ታሪኩን እየነገረኝ ሲሄድ መጀመሪያ ሀዘኔታ ነው የቀረበችው። ይሄ የዚህ ልጅ ታሪክ ምንድን ነው? ተወልዶ ያደገው አዲስ አበባ ነው። ነገር ግን ከኮተቤ ዩኒቨርሲቲ ኮሌጅ እንደተመረቀ በመምህርነት ስራ ተመድቦ የሄደው ወደ ጎንደር ነው አዘዞ። በፊት ሌሎች ቦታዎች ላይ ሰርቶ ነበር። በኋላ ግን እሱ ያለችበት ወረዳ ላይ ይሄድና ማስተማር ይጀምራል። So እያስተማረ እያለ ቅርቤታቸው በጣም እየሰፋ ስለመጣ ምንድን ነው የሆነው? የግል የህይወት ታሪኩን ይነግራታል። መጀመሪያ በሀዘኔታ፣ ይሄ ልጅ እንዳልኳችሁ አዲስ አበባ ነው ተወልዶ ያደገው፣ ባለትዳር ነው። የአንድ ወንድ ልጅ አባት ነው። ነገር ግን በትዳሩ ደስተኛ አይደለም። ምክንያቱም የእሱም ሚስት ካላቸው ቤተሰቦች የመጣች ስለሆነች እሱ ከአነስተኛ ቤተሰብ ነው የመጣው። ያው እንግዲህ ፍቅር የማይግባበት የለም። ተዋወቁ፣ ተጋቡ፣ ልጅ ወለዱ። ነገር ግን በኑሮ ደረጃ ስለሚበላለጡ፣ ይሄ ማለት ምንድን ነው? ሚስቱ ከደህና ቤተሰብ ስለመጣች የሚስቱ ቤተሰቦች እሱ ላይ dominant ሆነው ነበር፣ ተጽዕኖ አሳድረው ነበር። ብዙ ነገሮች በእነሱ ውሳኔ እንዲሄዱ ይፈልጉ ነበር። ይሄ ደግሞ ደስታ አልሰጠው። ወንድ ልጅ ነው፣ ምንም ይሁን ምን በኑሮ አነስተኛም ቢሆንም የሌሎችን ተጽዕኖ መቀበል ውስጡ አላስቻለውም። ስለዚህ በእንደዚህ አይነት ሁኔታ እያሉ ነው እሱ ወደ ጎንደር ለማስተማር ሄደው እና እሷንም ይዞ move ማድረግ ፈልጎ ነበር፣ ልጁንም ይዞ move ማድረግ ፈልጎ ነበር። ነገር ግን የሚስቱ ቤተሰቦች ያንን ፈቃደኛ አልሆኑም። ስለዚህ እዛ ሆነ አንተ እንደፈለክ ኑሮህን እንትን በል፣ አዲስ አበባ ውስጥ ቅያሬ የማታገኝ ከሆነ ልጃችን ከአንተ ጋር አትመጣም ብለው ወይ አልተፋቱ ወይ አልተለያዩ፣ በእንጥልጥል ያለ ትዳር ማለት ትችላላችሁ። እና ይሄ ይችን ልጅ ወደ ሀዘኔታ የወሰዳት ነገር እየቆየ ሲሄድ እቺ ባለታሪካችን ከዚህ ልጅ ጋር ፍቅር ይይዛታል፣ ከአስተማሪዋ ጋር ማለት ነው። እና ቀስ በቀስ ልትነግረው ብትሞክርም ፊት አልሰጣትም፣ አዝማሚያው ቢገባትም በኋላ ግን አፍርጣ ትነግረዋለች። ይነግራታል። ነግሬሻለሁ እኮ እኔ በእህትነት ስለቀረብኩሽ በጣም ስለተቀራረብን ነው ታሪኬን የምነግርሽ እንጂ እኔ ባለትዳር ነኝ፣ በትዳሬ ደስተኛም ባልሆንም የአንድ ልጅ አባት ነኝ። ስለዚህ ምንም ይሁን ምን ሚስቴን በሌላ መለወጥ ስለማልፈልግ ያለንበት ሁኔታ እንደው ተራርቀንም ብንኖር አንዳንድ የማይመቹኝ ነገሮች እሷና እሷ ቤተሰቦች ጋር ቢኖሩም ሚስቴን በሌላ ሰው አልለውጥም የሚል ነገር ይነግራታል። በኋላ ወደ ምንድን ነው የሄደችው? እች ልጅ እየቆየች እየቆየች እልህም ፍቅርም ተደበላልቆባት የጦዘ ፍቅር ውስጥ ትገባለች። እሷ እንደነገረችኝ ነው የምላችሁ። በኋላ ምንድን ነው የሆነው? ለጓደኛዋ ታማክራታለች። አንዳንድ ጊዜ አንዳንዱ ጓደኛ እርኩስ ነው፣ አንዳንዱ ጓደኛ ቅዱስ ነው። ቅዱስ ጓደኛ ካላገኛችሁ ገደል ነው ይዟችሁ የሚገባው። ለጓደኛዋ ስትነግራት ጓደኛዋ ምን አይነት ምክር ነው የመከረቻት? ችግር የለም እኔ የማውቀው አዋቂ ሰው ስላለ ለምን እዛ አንሄድም? ምንድን ነው አለቻት። ምንም ይሁን ምን አደርጋለሁ ለሱ ሲል እውነትም እየቆየ ውሎ ሲያድር ኃይለኛ ፍቅር ውስጥ ነው የገባችው። መጀመሪያ በሀዘኔታ ቀረበችው፣ እልህ ተደባለቀ። ከዛ በኋላ ግን የማትወጣበት ፍቅር ውስጥ ገባች። ብትለው ብትለው ሊለወጥ አልቻለም። ስለዚህ ለጓደኛዋ ስትነግራት እኔ የማውቀው ነገር አለ፣ ምን እንዲህ እንዲህ መስተፋቅር የሚሰራ፣ አይኗን አላሸችም፣ የገንዘብ ችግር የለባትም፣ የሀብታም ልጅ ነች። ተያይዘው እዚህ ሰው ጋር ይሄዳሉ።
ከከተማው ወጣ ብሎ ያለ መቃብር ቤት ውስጥ ነው ያለችኝ። እንግዲህ ቤተክርስቲያን አካባቢ ይሁን I don't know። እና ትሄዳለች። ሰውየውን ፈልገው ያገኙታል፣ ይነግሩታል። ችግር የለውም ይላታል። በወጣትነት እድሜ ውስጥ ያለ ደብተራ እንደሆነ ነው የነገረችኝ። ከዛ ያለውን ነገር ነገረችው። ችግር የለውም አደርግልሻለሁ ይላታል። ቀነ ቀጠሮ ይይዙና የምትከፍለውንም የገንዘብ መጠን ነግሯት በቀጠሯቸው መሰረት ይሄዳሉ። ጭር ያለ መንደር ነው ያለችው። እንግዲህ ርቀው የሄዱ ይመስለኛል ከጓደኛዋ ጋር እና የገጠር መንደር ውስጥ ነው። እንደውም ቤቱ የመቃብር ቤት ነው ያለችኝ። እና በቀጠሯቸው ቀን ይሄዳሉ። በቀጠሯቸው ቀን ሲሄዱ ግን ይሄ ደብተራ ምን ብሏታል? ጓደኛሽን ይዘሽ እንዳትመጪ፣ እንደዚህ አይነት የአስማት ስራ ስሰራ ማንም ሰው እንዲያየኝ አልፈልግም ብሏታል። አንድ ሁለተኛ፣ የአስማቱ ስራ የሚሰራው ምሽት ላይ ስለሆነ ምሽት ላይ ነው የምሰራው፣ ሳትወጂ በግድሽ አድረሽ ነው የምትሄጂውም ብሏታል፣ አስጠንቅቋታል። ልጅቷ ፈቃደኛ ሆና ነው የሄደችው። ይህንን ሁሉ ነገር በኃላፊነት ተቀብላ ማለት ነው። ስለዚህ በተባለው ቀን ሄደች። ጓደኛዋ ግማሽ መንገድ አድርሳኝ ተመለሰች፣ ገባች። ሰዓቱ እስኪደርስ ጠበቁ። ምሽት ላይ ይዟት ይሄዳል። አስማቱ ወደሚሰራበት ቤት፣ የመስተፋቅር አስማት ወደሚሰራበት ቤት። ያንን መምህር በመስተፋቅር አስማት አሳብዳ የእሷ ልታደርግ ማለት ነው የወሰነችበት ቤት ነው የሄደችው። ይዟት ይገባል። የሙሉ ቤቱን ገጽታ ስትነግረኝ ጭልምልም ያለ ነው እና ዙሪያውን ምንም እቃ የለውም። ዙሪያውን መደብ ነው። የገጠር ላይ የሚሰራ መደብ አለ አይደለ? እዛ መደብ ላይ ከመደቡ በላይ ይሄ የት ማስቀመጫ ማህደር አለ። የሰሌን አንዳንድ ማስቀመጫዎች እንዲህ የገጠር ውስጥ የሚኖሩ እቃዎች። ከዛ ውጭ ምንም የለም ነው ያለችው። ቁጭ በይ ይላታል። ኩራዝ ያበራል። እንግዲህ መብራት ይኖሩ አይኖር አላውቅም። ኩራዝ አበራን ያለችኝ እንግዲህ ያ የስርዓቱ ይሁን አይሁን አላውቅም። ስለ መብራት የነገረችኝ ነገር ስለሌለ ነው ጨለማ ነው ብላኛለች። በግምቱ ከ2 ሰዓት ተኩል እስከ 3 ሰዓት ይሆናል በእኛ ከምሽቱ። So መደብ ላይ ያስቀምጣትና ኩራዝ ያበራል። ወደ እሷ ይሄዳል። ይዞት የመጣው እቃ ምንድን ነው? ሁለት መርፌ፣ ይሄ ልብስ መስፊያ መርፌ፣ ከዛ ደግሞ ግራሶ የመሰለ ቅባት፣ ግራሶ የሚመስል ቅባት፣ እሱን ይዞ ቁጭ አለ። ከዛ በኋላ በምልክት ነው የነገረኝ አለች። መደቡ ላይ እንድቀመጥ መደቡ ላይ ቁጭ አልኩኝ። ግን ያው ልቤ በፍርሃት መምታት ጀመረ ነው ያለችው። ከዛ በኋላ ሙሉ ልብሷን አውልቃ እርቃኗን እንድትሆን ነው የተነገራት። ስለዚህ መጀመሪያ ምን ብሎ አስጠንቅቋታል? እሰራልሻለሁ፣ ስሰራልሽ ግን የአስማቱ ስርዓት የሚጠይቀውን ነገር ሁሉ ትፈጽሚያለሽ ብሏት ተስማምታለች። እሷ ልቧ በፍቅር ስለታወረ ምንም ይሁን ምን የፈለገ መስዋዕትነት ተከፍሎ ያንን ሰው በእጇ ማስገባት ነው የፈለገችው። እዚህ መርሃ ግብር ላይ ልነግራችሁ የፈለግኩት አንዳንዴ በስሜት ተነድታችሁ በተለይ ወጣት ሴቶች የምታደርጉት ነገር እናንተን ዋጋ ያስከፍላችኋል፣ እናንተን መስዋዕትነት ውስጥ ይከታችኋል እና እንድትጠነቀቁ ለማሳሰብ ነው ይህንን መርሃ ግብር መስራት የፈለጉት። እቺ እህት ከኔ ህይወት ይማሩ ብላ ነው ይህን ታሪክ የነገረችኝ። እርቃኗን መለመላዋን ማለት ነው መደብ ላይ ተቀመጠች። ከዛ በኋላ እሱም ሱሪ ማውለቅ ጀመረ። በጣም የሚገርመው ነገር ማለት ነው የበለጠ መደንገጥ ጀመርኩ አለች። ሱሪን ማውለቅ ጀመረ። እሱም ከሱሪ በታች እርቃኑን ሆነ። ከወገቡ በታች ምንም የለበሰው ነገር የለም። ከዛ በኋላ በአንደበቱ በማይሰማ ድምፅ ማነብነብ ጀመረ ነው ያለችኝ። እንግዲህ ሲደግም ነው ማለት ነው፣ መተቱን አስማቱን ሲደግም ነው ማለት ነው። ያን አደረገ። ከዛ ድንገት ሳላስብ እንደ ሕፃን ልጅ ተሸክመው መደቡ ላይ አጋደመኝ ነው ያለችው። እንደሚደፍራት እርግጠኛ ሆነች። ለመነችው፣ ተለማመጠችው። ይሄ ነግሬሻለሁ፣ የአስማቱ ስርዓት የሚፈልገው አንደኛው ነገር ነው አላት። መደብ ላይ አጋድሞ ደፈራት። እንግዲህ አሁን እዚህ ጋር የራሷ ስህተት ስለሆነ አስተያየት አልሰጥበትም። ደግ አደረገ ልበል፣ ትክክል አይደለም ልበል፣ የተደበላለቀ ስሜት ስለገባው እዚህ ላይ comment አልሰጥም። እናንተ የፈለጋችሁን comment ስጡ። ፈቅዳ ነው የሄደችው፣ ወዳ ነው የሄደችው። መስተፋቅር ልታደርግ ከአጋንንት ጋር commitment ልትገባ ነው የሄደችው፣ በደብተራ አማካይነት ማለት ነው። በደብተራ አማካይነት መስተፋቅር እግዚአብሔር የማይወደው ስራ የአጋንንት ስራ ነው። ሌላ ምንም ትርጉም የለውም። So ደፍራ ሲያበቃ ተነሳ። ከዛ በኋላ ምንድን ነው ያደረገው? መርፌዎቹን ይዞ ቀረበና አለች። በጣም መናገር ስላለብኝ ነው የምናገረው። ጭኗን ከፍቶ ምንድነው በመርፌው መተቱን መንቀስ ጀመረ።
ከዛ ላይ ቀጭን ደም ሲፈስ ያንን ቅባት እያነሳ ያንን ቦታ ላይ መቀባት ጀመረ። እንዲህ እንዲህ አድርጎ ጨረሰ። ከዛ እንደገና ቆይቶ አሁንም ስሜቱ ሲያሸንፈው ለሁለተኛ ጊዜ ደፈራት። እስከፈለገ ድረስ ምሽት ነው ብያችኋለሁ። ምሽት ላይ ነው የሚሰራው ብሏታል። ስለዚህ የሚፈልገውን ያህል ሌሊቱን ሙሉ ሲቀልድባት፣ እሷ ደግሞ እንዳለችው መደብ ላይ አጋድሞት ሲጫወትብኝ ያደረ ነው፣ በገዛ ፍቃዷ ነው ብያታለሁ። በገዛ ፍቃድሽ ነው አምናለሁ ነው ያለችው። አምናለሁ ለዚህም እኮ ነው አለች። እኔ የዛን ጊዜ አፍላ በነገራችን ላይ ይሄ ታሪክ ትላንትና ወይም ትላንት ወዲያ የተፈጸመ ታሪክ አይደለም። Almost ከተፈጸመ 5-6 ዓመት ይሆነዋል። ነገር ግን ደጋግማ የኔን ፕሮግራም ስትመለከት ብዙ የሰማቻቸው የሰዎች ታሪክ የእሷንም ታሪክ እንድትናገር ስለገፋፋት ነው ይህን ታሪክ የነገረችኝ። እና በተለይ መስተፋቅር የምታሰሩ ሰዎች እረፉ በለለኝ ነው ያለችው። ከሰሙሽ ይኸው ከሰሙማ ብዙ ነገር እየተናገረን ነው። የሚሰማ ካለ ሰሚ ጆሮ ካለ ማለት ነው። ሰው ሌሊቱን ሙሉ እንደፈለገው ሲቀልድባት አደረ። እንዳልኳችሁ በእሷ ቋንቋ ደግሞ ሲጫወትባት አደረ። ከዛ በኋላ ምንድን ነው ያላት? ለ7 ቀን ያህል አንዳንድ ምግቦችን ጠቅሶ ነግሯታል። እነዚህ ምግቦች እንዳትመገቢ፣ ውሃ እንዳይነካሽ ነው ያላት። ያ ከሆነ የተሰራው የመስተፋቅር መተት ይረክሳል ነው ያላት። ያንን አሰርታ ሄደች። የሚገርማችሁ ግን እኔ አሁን እዚህ ጋር እንዲህ ነው እንዲህ ነው ልል አልችልም። እንደዛም ሆኖ ግን ያሰራችው የመስተፋቅር መተት ያንን ያፈቀረችውን በፍቅር ብን ያለችበትን መምህር ወደ እሷ ሊያመጣ አልቻለም። ምን አይነት ስራ ስህተት ስራ ወይ ደግሞ ደብተራው የፉገራ ነገርም ሰርቶላት የሚሆን የምታውቀው ነገር የለም። እንደተባለችው እሷ የምትለኝ ምንድን ነው? እንደተባልኩት ውሃ በተባለው ቀን አልነካሁም፣ አልታጠብኩም ለ7 ቀን ያህል፣ plus ምግብ ይሄንን ምግብ እንዳትበይ ተብዬ ነበር፣ ያንንም አላደረኩም። ለምን እንደሆነ በማላውቀው መንገድ ግን ያሰራት የመስተፋቅር ድግምት፣ የመስተፋቅር መተት፣ የመስተፋቅር አስማት አልሰራልኝም ነው ያለችው። መስራት አለመስራቱ አይደለም የኔ big deal ልነግራችሁ የፈለግኩት። አንደኛ በመስተፋቅር አስማት አሰርታችሁ ቢሰራላችሁ እንኳን ያንን ሰው የራሳችሁ ብታደርጉት የእውነት የፍቅር ስሜት ውስጥ ትገባላችሁ ወይ? እውነት ፍቅር ትለዋወጣላችሁ ወይ? በእያንዳንዱ የፍቅር መስተጋብር ላይ ትረካላችሁ ወይ? ምክንያቱም ባዕድ ነገር ውስጣችሁ እንዳለ ይታወቃችኋል። እና በመስተፋቅር ያመጣችሁት ያንከራተታችሁት ሰው ቢወዳችሁ የእውነት እንደተወደዳችሁ ይሰማችኋል ወይ? አንደኛው እሱ ነው። ሁለተኛ ደግሞ በአጋጣሚ ልክ እንደዚች ልጅ ያን ያህል መስዋዕትነትን ከፍላችሁ ስጋችሁንም ሰጥታችሁ፣ ይሄ ሴቶቹ ላይ ስለሆነ ነው። ወንዶችም መስተፋቅር ያሰራሉ። ነገር ግን የወንዶችም የሴቶችም ትልቁ ችግር ምንድን ነው? መስተፋቅር መተት ብቻ አስማት ብቻ አይደለም። የትኛውንም አይነት አስማት ያስደረጉ ሰዎች እየቆዩ ሲሄዱ ከራሳቸው ጋር መጣላት ይጀምራሉ። ራሳቸውን መውቀስ ይጀምራሉ። ይህን አትጠራጠሩ። የትኛውም መተት ያስደረገ ያስመተተ ሰው ሁልጊዜም guilty conscience አይድንም፣ ከራስ ወቀሳ አይድንም። ምክንያቱም እግዚአብሔር እንዳስቀየመ የውስጥ አእምሮ ይነግረዋል፣ ሕሊናው ይነግረዋል። ስለዚህ ከሕሊና ወቀሳ መዳን አይችልም። ይቺ ልጅ አሁን ያንገበገባት ምንድን ነው? አንደኛ ያሰበችው ነገር አልተሳካላትም። ሁለተኛ ራሷን አሳልፋ ለደብተራ ሰጥታለች። ደብተራውን እንደፈለገው ተጫውቶባታል። ስለዚህ ሁልጊዜ ምንድን ነው የርካሽነት ስሜት ነው የሚሰማት። Still now ነግራኛለች። ከዛ በኋላ ያደረግኩት ነገር ጥሩ እንዳልሆነ አውቄ ቆይቼ ንስሐ ገብቼ ወደ ትክክለኛው መንገድ ተመልሻለሁ ነው ያለችው። ከሆነ እሰየው፣ ከሆነ እሰየው። እግዚአብሔርን የሚጸየፈውን ነገር ነበር የሰራችው። ነገር ግን እንደዛም ሆኖም አልተሳካላትም። ራሷን አሳልፋ ሰጥታለች። ያንን ማድረጓ ግን still now የህሊና ጠባሳ ሆኖባታል። ይህንን የነገረችኝ። ስለዚህ ይህንን ያደረግኩት አለች፣ አንደኛ በስሜት ተነድቼ ነው፣ ሁለተኛ እድሜም ጭምር ገፋፍቶ ነበረ። የዛን ጊዜ ደግሞ የፈለግኩትን ነገር ማጣት የለብኝም የሚል እልህ ውስጥ ነበርኩኝ። በኋላ ፍቅር ውስጥ ከተተኝ። ስለዚህ በስሜት የሚደረግ ነገር፣ በችኮላ የሚደረግ ነገር፣ በግብታዊነት የሚደረግ ነገር አደጋ ላይ ይጥላልና እባክህ ገብረ በአንተ ቻናል አማካይነት ሴት እህቶቼን ምከርልኝ። በእኔ እድሜ ውስጥ እንግዲህ almost አሁን 5 ዓመታት አልፎታል። አሁን ሌላ ህይወት ውስጥ ነው ያለችው።
ነገር ግን ያ በዛን ሰዓት ላይ ያደረገችው ነገር still now ሕሊና ሰላም እንዳልሰጣት ነው የነገረችኝ። እና ከዚህ መርሃ ግብር እንድትማሩ የምፈልገው ነገር ምንድን ነው? አንደኛ የመስተፋቅር መተት ብሎ ነገር በህይወታችሁ ውስጥ ጥቁር ጠባሳ ጥሎባችሁ ነው እንጂ የሚያልፈው ምንም የሚጠቅማችሁ ነገር የለም። ለጊዜውም የተመኛችሁትን ሰው ብታገኙ ያ ሰው የእናንተ አይደለም። ያ ሰው እላያችሁ ላይ ያለው መንፈስ ጊዜያዊ መጠቀሚያ እንጂ የእናንተ አይደለም። ምክንያቱም ህሊናችሁ እኮ ይነግራችኋል፣ ህሊናችሁ ያውቀዋል አይደለ? ያ ሰው እንደማይወዳችሁ እንደው ክንፍ ብሎ እንደው አፈቀርኩ ምናምን ብሎ ለውጭ ሰው ይናገር እንጂ ያ የሆነው በባዕድ ኃይል እንደሆነ፣ በስውር ኃይል፣ በስውር ርኩስ መንፈስ ኃይል እንደሆነ እናንተም ታውቁታላችሁ። ስለዚህ ይሄ ምኑ ነው ህሊና የሚሰጠው? ፍቅር ሰጥቶ መቀበል ነው አይደለ? ሰጥቶ መቀበል ደግሞ በነፃ ነው እንጂ በእንደዚህ አይነት መንገድ አይደለም። በስሜት፣ በእውነተኛ ስሜት፣ በትክክለኛ በንጹህ ስሜት ሲሆን ነው ፍቅር ትርጉም የሚኖረው። ነገር ግን ከሴጣን ጋር deal አድርጎ በተለያየ መንገድ ራስ ላይ ንቅሳት አስደርጎ ምናምን የሆነ ነገር አድርጎ እንዲህ እንዲህ አይነት ነገር ዋጋ ያስከፍላል እንዳልኳቸው። ዋጋው ደግሞ ሲከፋ የሚሆነው ምንድን ነው? ይሄኛው ነው። ልክ ልጅቷ እንደሆነችው ማለት ነው። ልጅቷ እንደሆነችው ማለት ነው። በዚህ መሀል ስንት ነገር ሊፈጠር ይችላል። እርግዝና ሊፈጠር ይችላል። በሽታ ሊፈጠር ይችላል። ብዙ ነገሮች ሊፈጠሩ ይችላሉ። ከነዚህ ሁሉ ነገር የበለጠ ግን እየበጠበጠ የሚኖረው ምንድን ነው? የህሊና ጠባሳ ነው። አሁን እች ልጅ ብላለች፣ አሁን ሌላ ህይወት ውስጥ ነው ብያለሁኝ። ንስሐም ገብቼ ቢሆን ትዳር ይዣለሁ። ነገር ግን አሁንም ትዳሬ ላይ የሚያባንነኝ ነገር አለ። ሁሌ ሁሌ እንደተቀጠቀጥኩ ነው። በስውር የህሊና በትር እንደተቀጠቀጥኩ ነው። ያደረግኩት ነገር ሳስታውስ ይሄንን ማንም አያውቅም አለች። Even የዛን ጊዜ ይሄንን መስተፋቀር ድግምት አስማት ይሰራልሻል ብላ ያገናኘቻት ልጅ እንኳን ይሄን ሚስጥር አታውቅም። አደረሰቻት፣ ተመለሰቻት። ማሰራቷን ብቻ ነው እንጂ የምታውቀው የነገረቻትም፣ የሰራላት ደብተራ ግን ደጋግሞ ሌሊቱን ሙሉ ሲደፍራት እንዳደረ አልነገረቻትም። ሰው ወዴት እየሄድን ነው? እና አሁንም ይሄንን መርሃ ግብር መስራት የፈለግኩት ለምንድን ነው? አሁንም ወንዶችም ሴቶችም በመስተፋቅር አስማት፣ በመስተፋቅር ድግምት የፈለጓቸውን ሰዎች ለማግኘት ጥረት ማድረጋቸውን ስላላቆሙ ነው። አቁሙ፣ አትጠቀሙም። ያን ሰው በንጹህ ስሜት እንዲወዳችሁ ለማድረግ ጥረት አድርጋችሁ ከተሳካላችሁ እሰየው። ካልሆነ ግን በሰይጣን ኃይል ያመጣችሁት ሰው በኋላ ላይ ጠላታችሁም ሊሆን ይችላል። ሄዶ ሄዶ ያ ድግምት ሲከሽፍ ማትወጡበት ነገር ውስጥ ነው። Even ባይከሽፍም ምናልባት ያ ሰው እየጠነከረ በጸሎት ኃይል ወደ እግዚአብሔር እየቀረበ ከሄደ ትጋለጣላችሁ፣ ትጋለጣላችሁ። አንድ ታሪክ እዚህ ጋር አስታወስኩኝ። ስለ መስተፋቅር ድግምት ሳወራ አንድ ወዳጅ የነገረኝን ነው የምነግራችሁ። ልጁ እንደዚህ መንፈሳዊ ነገር ላይ የሚሰራ ልጅ ነው፣ ጠንካራ ልጅ ነው እና በስራ ጉዳይ ወደ አንድ የኢትዮጵያ ክልል ይሄዳል። ክልሉን ለጊዜው መጥቀስ አልፈልግም፣ ያንን ሰው አሳልፎ መስጠት ስለሆነ። እና እዛ ቤተሰብ ውስጥ የሄደው ለምንድን ነው? መንፈሳዊ አገልግሎት ሊሰጥ ነው። ያ ቤተሰብ ያውቃል። እሱም ብቻም አይደለም፣ መንፈሳዊ አገልግሎት ከመስጠቱ ባሻገር የተወሰነ ጊዜ እዛ ክልል እሱ ሲቆይ እነዚህ ሰዎች ቤት ነው ተከራይቶ የቆየ ለተወሰኑ ወራት ማለት ነው። እና በኋላ የዚህን ልጅ ማንነት በደንብ የተረዱት አከራዮቹ፣ በተለይ ሴቷ፣ በቃ ቤት እየሄደ እንዲጸልይላቸው፣ አንዳንድ መንፈሳዊ አገልግሎት እንዲሰጣቸው፣ እንዲያስተምራቸው ተገፋፋውና ይሄዳል። ከዛ በኋላ ማጸለይ ሲጀምር፣ ቤት ውስጥ ሆነው በጋራ መጸለይ ሲጀምሩ እነዛ ሰዎች ቤት ነው የተከራየው ብያችኋለሁ። ሰዓት ወስኖላቸው ያን ሲጀመር የሌለ የተደበቀ ጉድ መውጣት ጀመረ። ባል ላይ የተለየ ስሜት መታየት ጀመረ። ይህን ልጅ መጥላት ጀመረ። ነው ቤት አትምጣ ማለት። ይሄ ሲሆን ሚስት ደግሞ የደበቀኝ ነገር አለ፣ ለምንድን ነው በፍጹም መምጣት አለበት። በዚህ መሀል ጦርነት ሲገቡ ይሄ ልጅ የሆነ ምልክት ስላየ ባል ቢከለክለውም እቤት ገብቶ በሚስት አስገዳጅነት መጸለይ ይጀምራሉ። ታምኑኛላችሁ? የሆነ ቀን ልክ ጸሎት ከጀመሩ በ11ኛውና 12ኛው ቀን ላይ ባል መጮህ ይጀምራል። ያ ምንድን ነው? ሚስትን በመስተፋቅር መተት፣ በመስተፋቅር ድግምት እንዳገባት እላዩ ላይ ያለው መንፈስ ነው ማጋለጥ ጀመረ፣ መናዘዝ ጀመረ። ከዛ በኋላ ልክ ይሄ እውነት ሲታወቅ ምንድን ነው ያደረገው? ይሄ ልጅ ቀጥታ ሁለቱንም ይዞ ጸበል መሄድ ነው። ጸበል አስጠመቃቸው። ቤት መጣ። በመቁጠሪያም በምንም በምንም እያለ እላያቸው ላይ ያለውን መንፈስ አሰረላቸው። በኋላ ግን ነገሮች ሁሉ ከተስተካከሉ በኋላ ቁጭ ብሎ ማውራት ጀመረ። ለምን እንዲህ አደረግክ ሲባል ተናገረ። በጣም ወዳት ነበር። እንዲህ የአንድ ሀገር ልጆች ናቸው። እንዲህ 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 እንዲህ። ሚስት ያን ነገር በፍጹም አታውቅም። እሷ የሚመስላት በትክክለኛው መንገድ ተፋቅሮ የተጋቡ ነበረ። ነገር ግን ሚስቱን ያገባት በመስተፋቅር አስማት አስደግሞ ነው። እንዲህ አይነት በርካታ ታሪኮችን እየነቀስን ማውራት እንችላለን፣ ግን ትክክል አይደለም። ትክክለኛው ቀን ሲመጣ እንዴት ትጋለጣላችሁ? ከዛስ በኋላ እቺ ሚስት በባሏ ላይ የሚኖራት እምነት ምንድን ነው የሚሆነው? እንደ በፊቱ እያመነችው ትቀጥላለች? ተለይታው እንዳትሄድ ወይም ደግሞ እሱ ላይ የሆነ ቂም ይዛ ነው በቃ ትዳሬ በቃኝ በመስተፋቅር ድንግጥ እስከዛሬ አኑራልኛል እንዳትለው። ሶስት አራት ልጆች ወልደዋል። ረጅም ዓመታት አብረው ቆይተዋል። አንድም የምታውቀው ሚስጥር አልነበረም። በኋላ ግን እግዚአብሔር እንግዲህ ሁኔታዎችን አመቻችቶ ሊሆን ይችላል። ይሄ ልጅ በስራ አጋጣሚ ሄደ፣ እነሱ ቤት ተከራይቶ ገባ። መንፈሳዊ ጸጋ ያለው ልጅ ነው። አብረው መጸለይ ሲጀምሩ ይሄ ጉድ ተጋለጠ። ያልተጋለጡ ደግሞ በርካታ ጉዶች አሉ። በመስተፋቅር ድግምት ሚስቶቻቸውን ያገቡ፣ በመስተፋቅር አስማት ባሎቻቸውን ያገቡ በርካታ ኢትዮጵያውያን በተለያዩ የኢትዮጵያ ክልሎች አሉ። ይሄ ትክክል አይደለም። Still now ዋጋ እያስከፈለ ያለ እውነት ነው። ስለዚህ ከዚህ ሰይጣናዊ መንገድ እንውጣና ትክክለኛውን መንገድ እንከተል። አለበለዛ ችግራችን እየሰፋ እንጂ እየቀነሰ አይመጣም። እና እንዲህ አይነት ታሪኮችን በርካታ ማውራት እንችላለን። ያው ነገር ነገርን ያነሳዋል እንጂ ዋነኛው ታሪኬ ይሄኛው ታሪክ አልነበረም። እንደነገርኳችሁ የዛች የነገረችኝ እህት ታሪክ ነው ዋናው። የመስተፋቅር ድግምት ልታሰራ ሄደች። መጨረሻ ላይ ግን የደብተራ መቀለጃ ሆነች እና ሌሎቻችሁም የደብተራ መቀለጃ እንዳትሆኑ በዚህኛው ብቻ አይደለም፣ በመስተፋቅር ድግምቱ ብቻ አይደለም፣ በሌላም ነገር ሌላም ነገር እናሰራለን፣ የሰው ድል እንወስዳለን፣ የሰው አእምሮ እንሰልባለን ብላችሁ የምትሄዱ ሰዎች መጨረሻ ላይ እናንተ ናችሁ የምትጎዱት እና ከእነዚህ አይነት ነገር ተጠንቀቁ ለማለት ነው የዛሬው መርሃ ግብር። ስለዚህ ጠቃሚ የሆነ መረጃ እንዳገኛችሁ ተስፋ አደርጋለሁ። በቀጣይም በሌላ መሰል መርሃ ግብር የምንገናኝ ይሆናል። አስተያየታችሁን አድርሱኝ። ቻናሉ ማደግ ስላለበት subscribe አድርጉ። ይሄ እናንተን ምንም የሚጎዳ ነገር የለም፣ የሰከንድ ጉዳይ ነው። ሌሎች አዳርሱ። ስለዚህ አብረን እንዘልቃለን ማለት ነው እየተማማረን። በቀጣይ እንዳልኳችሁ በሌላ መርሃ ግብር እንገናኛለን። እስከዛው ግን በያላችሁበት ሰላም።